ሰላም ሰላም ውድ የብርሃን ቲዩብ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። እኔ ሰላም ነኝ፣ እናንተ እንዴት ናችሁ? በዛሬው ቪዲዮአችን ይዘንላችሁ የመጣነው የመጀመሪያ የአማርኛ ሆሄያት ወይም ደግሞ በግዕዝ ስማቸው ግዕዝ ሆሄያት የሚባሉትን በመጠቀም የተለያዩ ቃላቶችን እንዴት እንደምንመሰርት ይሆናል ማለት ነው። እና እንዲሁ ደግሞ መጨረሻ ላይ የመሰረትናቸውን ቃላቶች እናንተ እንድትለማመዱባቸው እንደ ቤት ስራ እናስቀምጥላችኋለን። እንዲሁም ደግሞ ለቻናሉ አዲስ የሆናችሁ ሰዎች ቻናሉን subscribe እያደረጋችሁ ቤተሰብ ይሁኑ። ቪዲዮ ለብዙ ሰዎች እንዲደርስ like እና share ማድረጉን አትርሱ። በግል እገዛ ለምትፈልጉ ሰዎች screen ኑ ላይ በምታዩት ስልክ ቁጥር በኢሞ፣ በዋትሳፕ እየደወላችሁ እገዛ ማግኘት ትችላላችሁ ማለት ነው። እሺ፣ ወደ ቪዲዮ እንለፍ። እሺ፣ በመጀመሪያ ከሀ ጀምረን ወደ ታች የተለያዩ የመጀመሪያ ሆሄያቶችን በመጠቀም እንዴት ቃላትን እንደምንመሰረት እኔ እስኪ ሀን ተጠቅመን እንዴት እንደምንመሰረት እኔ። እሺ፣ ሀ፣ በመጀመሪያ ሀን ተጠቅመን፣ እሺ፣ ሀ ገ ር ሀገር የሚል ባለ ሶስት ሆሄ የአማርኛ ቃላትን መሰረት ነው ማለት ነው። እሺ፣ እስኪ እንጨምር። ሀ ኪ ም ሐኪም የሚል ባለ ሶስት ሆሄ የአማርኛ ቃላትን መሰረትን ማለት ነው። አሁን እሺ፣ እስኪ እንጨምር። ሀ ይ ማ ኖ ት ሃይማኖት የሚል ባለ አምስት ሆሄ የአማርኛ ቃላትን መሰረት ማንን በመጠቀም? በመጀመሪያ ሀን በመጠቀም፣ እዚህ ጋርም ሀ ነው። ሃይማኖት፣ ሐኪም፣ ሀገር። ሀን በመጠቀም ባለ ሶስት ሆሄ፣ ባለ ሶስት ሆሄ፣ ባለ አምስት ሆሄ የአማርኛ ቃላቶችን መሰረትን ማለት ነው። ሀ ብ ት ሀብት። ሀን በመጠቀም ምን የሚል መሰረት? ሀብት የሚል ባለ ሶስት ሆሄ የአማርኛ ቃላትን መሰረት። ሀብት፣ ሀገር፣ ሃይማኖት። እሺ፣ ሀን በመጠቀም አሁንም ሀ ዋ ሀዋ የሚል የአማርኛ ባለ ሁለት ሆሄ የአማርኛ ቃላትን መሰረት ነው ማለት ነው። እሺ፣ ሀ ና ሀና የሚል ባለ ሁለት ሆሄ የአማርኛ ቃላትን መሰረት ነው ማለት ነው። ማንን በመጠቀም? ሀን በመጠቀም። ከዛ እስኪ ለን ተጠቅመን ደግሞ ሌላ የአማርኛ ሆሄያቶችን እንመስረት። እሺ፣ ለ ጋ ለጋ የሚል ባለ ሁለት ሆሄ የአማርኛ ቃላትን መሰረት ማንን በመጠቀም? ለን በመጠቀም ማለት ነው። አሁንም እንድገም። ለ ካ ለካ የሚል ባለ ሁለት ሆሄ የአማርኛ ቃላት መሰረት ነው ማለት ነው። እሺ፣ እንድገም። ለ በ ሰ ለበሰ የሚል ባለ ስንት ሆሄ? ባለ ስንት ሆሄ? ባለ ሶስት ሆሄ የአማርኛ ቃላትን መሰረት ነው ማለት ነው። ማንን በመጠቀም? ለን በመጠቀም ለበሰ ለበሰ የሚል ባለ አምስት ሆሄ የአማርኛ ቃላቶችን መሰረት፣ ባለ ሶስት ሆሄ የአማርኛ ቃላትን መሰረት ነው ማለት ነው። ለ ም ለ ም ለምለም የሚል ባለ አራት ሆሄ የአማርኛ ቃላትን መሰረት ማንን በመጠቀም? ለን በመጠቀም ማለት ነው። ለን በመጠቀም ለምለም የሚል ባለ አራት ሆሄ የአማርኛ ቃላትን መሰረት። እሺ፣ አሁንም እንጨምር። ለ ጋ ስ ለጋስ የሚል ባለ አራት ባለ ሶስት ሆሄ የአማርኛ ቃላትን መሰረት። ማንን በመጠቀም? ለን በመጠቀም። ለን በመጠቀም ባለ ሶስት ሆሄ የአማርኛ ቃላትን መሰረትን ማለት ነው። ለ ቅ ሶ ለቅሶ የሚል ባለ ሶስት ሆሄ የአማርኛ ቃላትን መሰረት። ማንን በመጠቀም? ለን በመጠቀም አሁንም ማለት ነው። አሁንም እናንተ ከዚህ በላይ ብዙ ቃላቶችን ለን በመጠቀም ሀን በመጠቀም መመስረት ትችላላችሁ። እኛ እንደ ምሳሌ ነው ያሳየናችሁ እንጂ እናንተ ደግሞ ቁጭ ብላችሁ በደብተራችሁ እንደዚሁ እየጻፋችሁ ብዙ ቃላቶችን ለን በመጀመሪያ በመጠቀም መመስረት ትችላላችሁ ማለት ነው። መጣ መጣ የሚል ባለ ሁለት ሆሄ የአማርኛ ቃላትን መሰረት። ማንን በመጠቀም? መን በመጠቀም። እሺ መኪና መኪና የሚል ባለ ሶስት ሆሄ የአማርኛ ቃላትን መሰረት። አሁንም መን በመጠቀም መ ሰ ላ ል መሰላል የሚል ባለ አራት ሆሄ የአማርኛ ቃላትን መሰረት። ማንን በመጠቀም? አሁንም መን በመጠቀም ማለት ነው። እሺ እሺ አሁንም መን በመጠቀም እንድገም። መ ል ስ ይቅርታ መልስ መልስ የሚል ባለ ሶስት ሆሄ የአማርኛ ቃላትን መሰረት መን በመጠቀም። እሺ አሁንም እንስራ። መ ዝ ሙ ር መዝሙር የሚል ባለ አራት ሆሄ የአማርኛ ቃላት መሰረት። ባለ አራት ሆሄ የአማርኛ ቃላት ማንን በመጠቀም? መን በመጠቀም። መ ስ ኮ ታ መስኮ ት መስኮት የሚል ባለ አራት ሆሄ የአማርኛ ቃላትን መሰረት። አሁንም መን በመጠቀም ማለት ነው። እሺ እሺ መ ዝ ና ኛ አሁንም መን በመጠቀም መዝናኛ የሚል ባለ አራት ሆሄ የአማርኛ ቃላትን መሰረት ነው ማለት ነው። እሺ እንድገመው። መ መ ጋ ቢ መጋቢ የሚል ባለ ሶስት ሆሄ የአማርኛ ቃላትን መሰረት መን በመጠቀም። እሺ መ ር ዝ እሺ መርዝ የሚል ባለ ሶስት ሆሄ የአማርኛ ቃላትን መሰረት። ማንን በመጠቀም ነው? እስካሁን መን በመጠቀም ማለት ነው። መን በመጠቀም። እሺ መ ል ካ ም መልካም የሚል ባለ አራት ሆሄ የአማርኛ ቃላት ተጠቀምን። መን በመጠቀም። መ ር ፌ መርፌ የሚል ባለ ሶስት ሆሄ የአማርኛ ቃላትን መሰረት። ማንን በመጠቀም? መን በመጠቀም። እሺ እናንተም ከዚህ በላይ የአማርኛ ሆሄያቶችን በመጠቀም ምን ማዘጋጀት ትችላላችሁ ማለት ነው? ቃላቶችን ማዘጋጀት ትችላላችሁ። እሺ ለዛሬው በዚህ እናበቃለን። የምትሰሩትን exercise እንሰጣችሁና እናንተ ተለማምዳችሁ ትመጣላችሁ ማለት ነው። Exercise ኡ የሚሆነው ከዚህ በታች የተዘረዘሩትን ባዶ ቦታዎችን ነው የምትሞሉ። እሺ፣ ባዶ ቦታዎችን ነው የምታሟሉ። ሀ ብሎ dash ከዛ ር ለ dash ሶ ባዶ ቦታውን ነው የምታሟሉ። ለ dash ሶ ሀ dash ር። እሺ፣ አሁንም ሀ dash ም። እሺ፣ መ dash ና። እሺ፣ መ dash ስ። እሺ፣ እነዚህን ባዶ ቦታዎችን እናንተ ታሟላላችሁ። ለምሳሌ ያህል እንዴት እንደምትሰሩት ግልጽ እንዲሆንላችሁ እዚሁ ጋር ላሳያችሁ አንድ ሁለት ቃል። እሺ፣ ሀ dash ት ቢል እዚህ ጋር ምን አደርጋለሁ ማለት ነው? ብ። ስለዚህ ምን ሆነ? ሀብት ሆነ ማለት ነው። እሺ፣ መ ብሎ dash ዝ ቢል እዚህ ጋር ምን አደርጋለሁ? ር ሳደርግ መርዝ የሚል ትርጉም ያለው ቃል ይሰጠናል። ሀብት የሚል ትርጉም ያለው ቃል ይሰጠናል። So እናንተም በዚህ በሰጠናችሁ ምሳሌ መሰረት የሰጠናችሁን መለማመጃ ጥያቄዎች ተለማመዱባቸው ማለት ነው። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ። እስካሁን subscribe ሳታደርጉ ቪዲዮን እያያችሁ ያላችሁ ሰዎች subscribe በማድረግ ቤተሰብ ይሁኑ።